በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 11 ለወርኃ መስከረም በዛቲ ዕለት አዕረፈ አብ ቅዱስ አባ ሚናስ ዘዋልድባ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 11 በዚህች ቀን የጻድቁ አባታችን የአቡነ ሚናስ ዘዋልድባ የዕረፍቱ መታሰቢያ ነው። ይህም ቅዱስ አባት ከታላቁ ጻድቅ ከአቡነ ሳሙኤል ዘዋልድባ ቀጥሎ በሁለተኛ ደረጃ ስሙ የሚጠራና ገዳሙን ያቀና ነው። በዚህም እስከ ዛሬ ድረስ ማህበሩ ቤተ ሚናስ ዘአብረንታንት እየተባለ በዋልድባ ገዳም ይጠራል። መልአኩ ቅዱስ ሚካኤልም ሃይማኖተ አበውን ከተከዜ ወንዝ አውጥቶ ሰጥቶታል። የዕረፍቱም ቀን በዚህች ቀን በመስከረም 11 ቀን ነው። ከጻድቁ በረከት ረድኤት ይክፈለን። አምላካችን በጻድቁ በምልጃ ይማረን፣ አሜን። በዚህችም ቀን በመስከረም 21 ቀን በመስከረም 11 ቀን ለአንጾኪያ ነገሥታት አባታቸውና መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃው ነው። መንግስቱም ሁለመናዋ በእርሱ ምክር የጸናች ናት። ብዙዎችም ወንዶችና ሴቶች የቤት ወንዶች ወሉዶች አገልጋዮች አሉት። ዝምድናውም እንዲህ ነው። ስሙ ኑማሪያኖስ የተባለ የሮም ንጉሥ ለቴዎድሮስ በናርሌዎስ እናቱ የሆነች የቅዱስ ፋሲለደስን እህት አግብቶ ዮስጦስን፣ ገላውዲዮስን፣ አባዲርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስም ሚስት ለቅዱስ ፊቅጦር እናት እህት ናት። ከእርሷም ስማቸው አውሳቢዮስና መቃርስ የተባሉ ሁለት ልጆችን ወለደ። በዚያም ወራት የቁዝና የፋርስ ሰዎች የሮምን ሰዎች ሊወጓቸው በላያቸው ተነሱ። ያን ጊዜ የንጉሥ ልጅ ዮስጦስን የፋሲለደስ ልጅ አውሳቢዮስን ከጦር ሰራዊቶቻቸው ጋር ለውጊያ ላኳቸው። ንጉሥ ኑማሪዎስም ሌሎች ጠላቶች በተነሱበት በኩል ለጦርነት ሂዶ በውጊያው ውስጥ ሞተ። የሮም መንግስትም የሚጠብቃትና የሚመራት የሌላ ሆነች። እንዲህም ሆነ፣ በዚያ ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገሩ ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም ከላይኛው ግብፅ ስሙ አግሪጳዳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱንም መኳንንቱ ወስደው በመንግስት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባዩና በስራው ሁሉ ኃይለኛና ብርቱ ነበር። ከንጉሥ ኑማሪያኖስ ሴቶች ልጆች አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችው። መልምላም ወስዳ አገባችው። ስሙንም ዲዮቅልጥያኖስ ብላ ሰይማ አነገሰችው። ከጥቂት ቀኖችም በኋላ ሰማይና ምድርን የፈጠረ እግዚአብሔርን ትቶ ጣዖታትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ፣ የመንግስትንም አገልግሎት ተወ። ከዚህ በኋላ የንጉሥ ኑማሪያኖስ ልጅ ዮስጦስና የፋሲለደስ ልጅ አውሳብዮስ ጠላቶቻቸውን ድል አድርገው የጠላቶቻቸውንም አገሮች አጥፍተው ደስ ብሏቸው ተመለሱ። ነገር ግን የነገሰው ዲዮቅልጥያኖስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ። ተቆጥተውም ተነሱ። ሰይፎቻቸውንም መዘው ዲዮቅልጥያኖስን ገድለው የንጉሥ ኑማሪያኖስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስ ግን ከዚህ ሥራ ከለከላቸው። ከዚህም በኋላ ቅዱስ ፋሲለደስ ዘመዶቹን፣ ሰራዊቱን፣ አገልጋዮቹን ሁሉ ሰበሰባቸውና በክብር ባለቤት በክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ በምትሞትበት ሞት እኛ ካንተ ጋር እንሞታለን። በዚህም ምክር በአንድነት ተስማሙ። ከዚህ በኋላ በንጉሥ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃትን ፈራ፣ እነርሱ የመንግስት ልጆች ናቸውና። የቅዱስ ፊቅጦር አባት ህርማኖስም ወደ ግብፅ ሀገር ይልካቸው ዘንድ በዚያች እንዲያሰቃዩአቸው መከረው። ሁሉንም እያንዳንዳቸውን ለብቻቸው አድርጎ ላካቸው። አባዲርንና እህቱ ኢራኒንም ወደ አንዲት ሀገር፣ አውሳቢዮስንና ወንድሙ መቃርስንም ወደ ሌላ ቦታ፣ ግላውዲዮስንም እንዲሁ አደረጉ። በናርሌዎስ ቴዎድሮስም እሸ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን በዚያ ፈጸመ። ቅዱስ ፋሲለደስ ግን አምስት ከተማዎች ወዳሉበት ወደ አፍሪካ ምድር ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና ጌታችን ክርስቶስም መልአኩን ልኮ በመንፈስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያን አሳየው። ነፍሱም እጅግ ደስ አላት። ከዚህም በኋላ ወደ ነበረበት መለሰው። ባሮቹን ግን ነፃ ያወጣቸውም አሉ።
የቀሩትም ከእርሱ ጋር የሰማዕትነት አክሊልን የተቀበሉ 7033 የሚሆኑም አሉ። ቅዱስ ፋሲለደስንም ታላቅ ስቃይን አሰቃዩት። በመንኮራኩርና በተሳሉ የብረት ዘንጎች ስጋውን ሰነጣጠቁት። ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያለ ጥፋት ከሞት አድኖ አስነሳው። አሕዛብም ሁሉ ይህን ድንቅ ነገር ይህን ድንቅ ታምርም ባዩ ጊዜ አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስምም አመኑ። መኮንኑንም ረገሙት፣ ጣዖታቶቹንም ሰደቡ። በእነርሱም ላይ ተቆጥቶ ራሶቻቸውን በሰይፍ ይቆርጧቸው ዘንድ ወታደሮቹን አዘዘ። የሰማዕትነት አክሊልንም ተቀበሉ። ቁጥራቸውም 14,700 ወንዶች፣ 37 ሴቶች ሆኑ። ከዚህ በኋላ ቅዱስ ፋሲለደስን ስጋው ሁሉ ቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አበሰሉት። መኮንኑም በተራራ ላይ ጥልቅ ጉድጓድ ቆፍረው በዚያ እንዲቀብሩት አዘዘ። እንዲሁም አደረጉ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ከሞት ደግሞ አስነሳው። ወደ መኮንኑም መጥቶ እንዲህ ብሎ ጮኸ። መኮንን መጽሩስ ሆይ እፈር፣ ከሃዲ ንጉሥህም የረከሱ ጣዖቶችህም ይፈሩ። እነሆ ክብር ይግባውና ጌታ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛልና አለው። ሕዝቡም ይህን ታምር ባዩ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2300 ሆነ። ከዚህም በኋላ ቅዱስ ፋሲለደስ በውስጧ መጋዝ ካላት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ከዚህ በኋላ ቅዱስ ፋሲለደስን በውስጧ መጋዝ ካላት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛም በብረት አልጋ ላይ በሆዱ አስተኝተው ከበታቹ እሳትን አነደዱ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚያም ስቃይ ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያን ለሚያደርግ ሁሉ ወይም ለድሆች በስምህ ምጽዋትን ለሚሰጥ ወይም ለተራቆተ ልብስን ወይም መታሰቢያን በመታሰቢያ ቀን ለቤተ ክርስቲያን መባ ለሚሰጥ በብዙም ቢሆን በጥቂትም ቢሆን መታሰቢያን ለሚያደርጉ ሁሉ እኔ በደላቸውን ሁሉ ተውላቸዋለሁ፣ መኖሪያቸውን በመንግሥተ ሰማያት ካንተ ጋር አደርጋለሁ አለው። ጌታችንም ይህን ካለው በኋላ በታላቅ ክብር ወደ ሰማያት አረገ። ቅዱስ ፋሲለደስም በፍጹም ደስታ ደስ ተሰኘ። ከዚህ በኋላ መጽሩስ መኮንን ከአማካሪዎቹ ጋር ተማከረ፣ እንዲህም አላቸው። ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱን ያላሰቃየሁበት የስቃይ መሳሪያ ምንም የቀረ የለም፣ ከሐሳቡም አልተመለሰም። እነርሱም እንዲህ ብለው መከሩት፣ ራሱን በሰይፍ ቆርጠህ ከእርሱ ተገላገል፣ እነሆ የዚያች አገር ሰዎች በእርሱ ምክንያት አልቀዋልና። በዚያን ጊዜ የቅዱስ ፋሲለደስን ራስ በሰይፍ እንዲቆርጡ መኮንኑ አዘዘና ቆረጡት። የድል አክሊልም ተቀበለ። ንቆ ስለተዋት ምድራዊት መንግስት ፈንታም ሰማያዊት መንግስትን አገኘ። ከስጋውም ድንቆች የሆኑ ታላላቅ ታምራቶች ተገለጡ። ከእርሱ ጋራም ሰማዕት ሆነው የሞቱ ሁሉም ቁጥራቸው 23,793 ሆነ። እግዚአብሔር ምስጋና ይሁን። እኛንም በቅዱስ ፋሲለደስና በሰማዕታት ሁሉ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፋሲለደስ እምነ ክሳዱ ዘአንጠብጠበ ደመ ቀይሃ ወፃ አዲደ ሀሊልበ ምስለ አዝማዲሁ ወሰብኡ እስመ ለሞት ተውህበ በከመ ኮኖሙ ዲበ ምድር አበ ዘበሰማያት ተሰምዐ አቡሆሙ ካዕበ። ሰላም ለክሙ ለፋሲለደስ ማኅበሩ እለ አንሶሰውክሙ ፍና አሰሩ ርኅሩሃን አጋእዝትየ ዘኢትጤወሩ ቃልየ ህልቀተ በልብክሙ አንብሩ ወከመ ማዕተብ በመዝራዕት ጽራህየ ጹሩ። ሰላም ለከ አበ ሰማዕታት ዘአንጾኪያ ወክቡር በኢትዮጵያ ፋሲለደስ ርእስከ ሶበ መተሩ ሕዝበ ሮምያ ለቀበላከ ወረዱ እምሰማይ እንዘ ይብሉ ሃሌሉያ መላእክቲሁ ኩሎሙ ለክርስቶስ ኬንያ። አመ አቀሙከ ዐውደ መኳንንተ ላኳ ወጋእዝ ዐጽቅከ እስከ ይመትሩ እምጉንደ ክሳድ አርዝ ፋሲለደስ ትቤ በንባብከ ሐዋዝ ኢይፈርህ አንሰ ሞተ ሥጋ ወሰሪበ ስቴ ዘሕምዝ ዳግመ እምዝ ኢይረክቦ ሞት ከመዝ ዳግመ እምዝ። በዚህችም ቀን የስሟ ትርጓሜ ጣፋጭ የሆነ የከበረች በነፍዝዝ በሰማዕትነት አረፈች። ይህችም ቅድስት በዕድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራ ተቀበለች። ከ900 ክርስቲያን ጋራም ማርከው ወስደው አሰሯት። የሰራዊቱም አለቃ ታላቅ ስቃይን አሰቃይቶ ከዚያ በኋላ ራሷን በሰይፍ ቆረጠ። ራሷንም ካስቆረጣት በኋላ በአንገቷ የፈሰሰው ደም እስከራቀ ድረስ ወደ ላይ ወጣ።
ከዚያም የተቀመጡ ጠላቶችም ኃይላቸው ደከመ፣ የፀሐይ ብርሃንም ጨለመ። በዚያም ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም እብል ለሰማዕት በነፍዝዝ ብሂለ ጼና ምዑዝ አመ ኮነት ስምዐ በኃይለ ሃይማኖት ዐዚዝ በሰዓተ ሞታ ደመነ ቤዝ ወጼና ዕፍረት ጼነወ ጥቀ ሐዋዝ። ሰላም ለክሙ ማኅበረ በነፍዝዝ ሙቁሓን 900 ዘሁልቆክሙ ክርስቲያን ወምስሌክሙ እቁም ዐጸደ ፍሡሓን ያስተርኢ አምሳለ ቅብዕ ውስተ ገጽየ ኅዙን እምብርሃንክሙ ዘተወልደ ስን። በዚችም ቀን ስማቸው ሱርስ፣ አጤኬዎስ፣ መስተሃድራ የሚባል ሶስት ገበሬዎች የእስና ሀገር ሰዎች በሰማዕትነት አረፉ። አርያኖስም ከሀገሪቱ በስተደቡብ ምንም ሳያስቀር ወታደሮቹ እስከደከሙ ድረስ ሰይፋቸውን ወደ አፎቱ መልሰው ነበር። የሀገር ሰዎችን ጨርሶ ገድሎ ሲመለስ እሊህ ሦስቱ ገበሬዎች ከዱር ሲመለሱ በከተማው መካከል በተገናኙት ጊዜ እኛ ክርስቲያኖች ነን ብለው በግልጥ ጮኹ። አርያኖስም ሰምቶ ወታደሮቹን እሊህን ገበሬዎች ትገድሏቸው ዘንድ ይገባል አላቸው። ወታደሮቹም እኛ ደክሞናል፣ ሰይፎቻችንም ወደ አፎታቸው አስገብተናል አሉት። እሊህ ቅዱሳንም ሰምተው እነሆ መቆፈሪያዎች ከእኛ ጋር አሉ፣ በእነርሱ ግደሉን አሏቸው። ከዚያም አንገቶቻቸውን በደንጊያ ላይ አድርገውላቸው ቆረጧቸው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። ሰላም እብል ነሣእያነ ሕማም ወመከራ ሠለስቱ ዕደው ለገራህተ እስና ተቅራመ ማእረራ ከመ ይኩኑ እሉ ንቱጋነ እማኅበራ ሶበ ተኀጥአ በመጥባሕት ለክሳዶሙ ዘይመትራ መክርያቲሆሙ ወሀቡ ለሐራ። በዚችም ቀን የጭፍራ አለቃ የሆነ ትሩፋቱና ገድሉም ያማረ ጻድቅ ሰው ቆርኔሌዎስ የዕረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶቻችን ሐዋርያት ዘመን እግዚአብሔርን ያገለገለ ነው። የእግዚአብሔር መልአክም ተገልጦለት ሐዋርያ ጴጥሮስን ይጠሩት ዘንድ ሰዎችን እንዲልክ ጴጥሮስም ወደ እርሱ እንዲመጣ ሊሰራው የሚገባውንም ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔርን ቃል አስተማረው። ለእርሱና ከእርሱ ጋር ላሉት ሁሉ ከሁሉ ቤተሰቡ ጋር አሳምኖ አጠመቀው። ከዚህም በኋላ ጴጥሮስ ለእስክንድርያ ሀገር ጵጵስና ለእስክንድርያ ሀገር ቅስና ሾመው። ወደ እርሷ በደረሰ ጊዜ የጣዖታቱን አምልኮ ተመልታ አገኛትና አስተማራቸው። ብዙዎችንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ዲሜጥሮስም አምኖ ከወገኖቹ ጋር በእርሱ እጅ ተጠመቀ። የኑሮውን ዘመንና ሐዋርያዊ ተጋድሎውንም አድርሶ በሰላም አረፈ። እርሱም ከአሕዛብ አስቀድሞ ያመነ የመጀመሪያ አማኒ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚችም ቀን ከእስክንድርያ ሀገር በንጉሥ ዘይኑን ዘመን ቅድስት ታወድራ አረፈች። ይህችም ቅድስት ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜም ታላቅ ሐዘን በማዘን ተጸጸተች፣ መሪር ለቅሶንም አለቀሰች። የወንዶችንም ልብስ ለብሳ መንገድ ወንድ መስላ ከእስክንድሪያ በስውር ወጣች። ስሟንም ቴዎድሮስ ብላ ሰየመችና ወደ ወንዶች ገዳም ገባች። የምንኩስና ልብስንና የመላእክትንም አስኬማ ለበሰች። የሚያዩዋት ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበር። እርሷ ግን በረሃብ በጽም ሌሊት በመትጋት ቀንም በመቆም ጸንታ በመጋደል ላይ ታገሰች። እንዲህም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያም ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋር አመነዘረ። እርሷም ጸንሳ ወንድ ልጅን ወለደች። ወላጆቿም ድንግልናሽን ያጠፋው ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚያች ቅድስት ታወድራ ላይ በሐሰት ተናገረች። ወላጆቿም በሰሙ ጊዜ እጅግ አዘኑ። ሕፃኑንም ወደዚያ ገዳም አበምኔት ወሰዱት። እንዲህም አሉት፣ ይህ ሕፃን የልጅህ የመነኩሴው የቴዎድሮስ ልጅ ነው። ያን ጊዜም አበምኔቱ ይህችን ቅድስት ታወድራን ጠራትና እንዲህ አላት፣ ይህን ክፉ ሥራ ለምን ሠራህ? በመነኮሳቱም ሁሉ ላይ ኀፍረትንና ጉስቁልናን አመጣህ። እርሷ ሴት መሆኗን አላወቀምና ይህን ሁሉ አላት። እርሷም አባቴ ሆይ በድያለሁና ይቅር በለኝ አለች። አበምኔቱም ተቆጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥ 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆኖ ከሰይጣናት በሚመጡባት በብዙ መከራዎች ላይ ታገሰች። ብዙ ስቃያትንም ፈጽሞ አሰቃዩአት። ከዚህ በኋላ ዳግመኛ ተቀብለው ወደ ገዳም አስገቧት። ጥቂት ቀንም ኖረች። መልካም ተጋድሏንም ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወትን አገኘች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም እብል ለብፅዕት ታወድራ እግዚአብሔር ዘአፍቀራ በስመ ሐሰት እኩይ አመ ወሰደድዋ እምደብራ ነበረት ውስተ ገዳም በብዙኅ መከራ ዘኢወለደት ሕፃነ ጸዊራ።
በዚህችም ዕለት የቅዱሳን የባስልዮስ ሰማዕትና የኢየሩሳሌም ኤጲስቆጶስ የቴዎድሮስ የሰማዕታት አለቃ የቀውስጦስም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።